ማለት በዚህ ገመትከኝ? በዚህ ለካኸኝ ወይ? ንገረኝ።
ሰላም ጤና ይስጥልን ውድ የአሞራው ቤተሰቦች፣ ውድ ታዳሚያን በመላው ዓለም የምትገኙ እንዴት ናችሁ? በሀገራችን ላይ ብዙ ነገሮች እየተሰሙ ነው። ብዙ ነገሮች እየተናፈሱ ነው። ከባህላችን ውጪም በባህላችንም ቢሆን አንዳንዴ ብዙ ሴቶች በልጅነታቸው ይደፈሩና ለማንም እንዳትናገሪ ወይ ደግሞ ለማንም ማንም እንዳይሰማው በማለት በውስጣቸው አፍነው ለአቅመ ሔዋን በመድረስ ከሌላ ሰው ጋር ሕይወት ለመመስረት ራሱ እየከበዳቸው የውስጣቸውን ቁስል በውስጣቸው ተሸክሞ ለዘመናት ሲኖሩ ቆይተዋል። ነገር ግን በአሁኑ ሰዓት በሀገራችን ላይ አንዳንድ ነገሮች እየታዩ ይገኛሉ። ለአንዳንዶቻችን ይህ ነገር እንደ አዲስ ነው የሚታየን። ተደፈረች ስትባል እንደ አዲስ የምናይበት ጊዜ ይኖራል ማለት ነው። ነገር ግን አንዳንድ ሰዎች ቤተሰብ ጭምር ይህን ነገር በውስጣቸው ዋጥ አድርገው ከሌላ ሰው እንዳይሰማው በማለት ቤተሰቦቻቸው ራሱ ደፍሯቸው ጊዜያቸውን ከነሱ ጋር የሚያሳልፉ አሉ። ውድ ታዳሚያን እንግዲህ በአሁኑ ሰዓት በዘመን ድራማ ላይ ምንድን ነው የተከሰተው? ዘመን ድራማ ማክሰኞ ይተላለፋል ተብሎ ነበር፣ ነገር ግን አልተላለፈም። ይህን መረጃ ይዤላችሁ መጥቻለሁ። እንግዲህ ለዚህ ቻናል አዳዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑ ላለሁ፣ እንዲሁም ትኩስና አዝናኝ የመዝናኛ ወሬዎች ለእናንተ ፈጥነው እንዲደርሱ የደወል ምልክቷን በመጫን ከኔ ጋር እንድትሆኑ ላለሁ። መልካም ቆይታ። እንግዲህ ብዙ ነገር የምንሰማው ብዙ ነገር የሚፈጠረው አርቲስቶች ሲነሱ ነው። እነ ይገረም፣ እነ መቅደስ፣ እነ ሸዊት ብዙ አርቲስቶች ተነስተዋል። ዝም አንልም በሚለው ማለት ነው። እኛም ዝም አንልም፣ የሴቶች ጥቃት ያመናል ማለት ነው። በነገራችን ላይ በሀገራችን የሴቶች ጥቃት ብቻ ሳይሆን በወንዶችም እየታየ ነው፣ ግብረ ሰዶምነት ማለት ነው። ይህ ነገር የቆየ ነው፣ በጣም የቆየ። ብዙ የጎዳና ተዳዳሪዎች ከመንገድ እየታፈሱ ሲደፈሩ፣ ደፍሯቸው መንገድ ላይ ሲጥሏቸው የሚታይ ነገር ነው። ነገር ግን ይሄ አስጸያፊ ነገር ነው፣ ነውር ነው በመባል ወደ ውጪ እንዳይወጣና ሰዎች እንዳይሰሙት ይደረጋል ማለት ነው። እናም በአሁኑ ሰዓት የአርቲስቷ አባት የደፈራት ልጅ ወጥታ ተናግራለች። ይሄም ደግሞ ጥሩ ነው ለሌሎች ሰዎች ካሁን በኋላ ሊደፈሩ የታሰቡ ወይ ደግሞ ይደፈራሉ ተብለው የሚታሰቡ ሰዎች ለነሱ ጥሩ መፍትሄ ነው። እኛም ሁላችንም በዚህ ጉዳይ ላይ ዝም ማለት የለብንም። በጣም አስከፊ ጊዜ ላይ ደርሰናል። ሁላችንም የአቅማችንን ያህል መናገር ይኖርብናል ማለት ነው። ፍሬህይወት እንግዲህ እንደምታውቁት በዘመን ድራማ ያው ከቤቢ ጋር ያው እንደ ባለቤት ወይ ደግሞ እንደ ሚስት አዲሷ ሚስት ሆና በመተወን ላይ ነበረች። ነገር ግን የዘመን ድራማ በዚህ አስጸያፊ ተግባር ተሳትፋ ሳትሆን አባቷ ባደረገው ምክንያት እሷ ደግሞ አባቴን አሳልፌ አልሰጥም በማለት በውስጧ ልታስቀምጥ መሞከሯ ነው። ስለዚህ በአሁኑ ሰዓት ፍሬህይወት እቤቷ ትገኛለች። ከቤቷ ለቀረጻም ሆነ ለማንኛውም ነገር አልንቀሳቀስም ብላለች። ማለት ይሄ ነገር በጣም አስከፊ ስለሆነ በሰዎች ደግሞ መጠቋቆምን ስለሚያመጣባት ወደ ዘመን ድራማ ለመቀላቀል በጣም ፈርታለች። ስለዚህ የእሷ shoot ማለት ነው የእሷ ቀረጻ ለጊዜው እንዲራዘም ስለተወሰነ የዘመን ድራማም ለጊዜው ተቋርጧል ማለት ነው። እንግዲህ ከዚህ በፊት እንደሰማችሁት የዘመን ድራማ ማክሰኞ ይጀመራል ተብሎ ነበር። ነገር ግን እስካሁን ድረስ ምንም አይነት ነገር የለም። በጣም የሚገርመው እሷ ብትከራከርም ምን ብትልም ብተችም አባቴ እንደዚህ አያደርግም ወይ ደግሞ ሌሎች ሌሎች ነገሮችንም ብትልም የፎቶ record አለ፣ ብዙ ነገሮች ማስረጃዎች አሉ። ስለዚህ ለዚህ ጉዳይ ማለት ማንም ሰው በራሱ ላይ የሚደርሰው ነው። በአሁኑ ሰዓት የልጇን ፎቶ እንግዲህ እንደምታውቁት ልጇ በፌስቡክም active ነች፣ በኢንስታግራምም የተለያዩ ፎቶዎችን ትሰራለች፣ በዩቱብም ጭምር ማለት ነው። ነገር ግን ያን ሁሉ ከ social media እንዲጠፋ አድርጋለች። ስለዚህ አንዲት የሴቶች እናት የሆነች ሴት በልጇ ላይ እንዳይደርስ ወይ ደግሞ መድረስ የለበትም የምትለው ነገር በሌሎች ላይ ሲደርስ ዝም ማለት ወይ ደግሞ ያን ነገር መሸፈን በጣም ከባድ እንዲሁም shame ነው።
ማለት ልጆቿ ሴት ልጆች ናቸው። ማንኛችንም ሴት እህቶች፣ ሴት ልጆች፣ ሴት እናት አለን። ይሄ ነገር በእነሱ ላይ ሲደርስ እኛም ዝም ማለት የለብንም። ማንም ቢሆን አይደለም አባታችን የኛ ሰው የምንለው ሰው አይነት እንኳን በእንደዚህ አይነት ጉዳይ ላይ ከተሰማራ የራሳችን የሆነ አስተዋጽኦ ማድረግ ይጠበቅብናል። በነገራችን ላይ ፍሬህይወት ያው እንደምታዩት ያው ድራማዎች ላይ የተለያዩ ፊልሞች ላይም ተውናለች። እንዲሁም በፌስቡክ ከልጇ ጋር ትመጣለች። ነገር ግን ፊቷ ላይ የሚታየው ነገር በጣም የሚያሳፍር ወይ ደግሞ የሆነ የሚያሸማቅቅ ነገር ነው። እሷ ራሷ የተደፈረች አይነት ሆና ነው እዛ ላይ የምትመጣው እና በጣም የሚገርም አይነት ነገር ሆኖ እንዴት አባቷን አሳልፌ አልሰጥም ትላለች? እንዴት ለአባቷ ትወግናለች? ይሄ ፍርድ ፍርድ ነው። ሰዎች በምድር አይደለም በሰማይ የሚያስጠይቀን ነገር ነው። ስለዚህ በእንደዚህ አይነት ጉዳይ ላይ የተሳተፈውን አባቷን አሳልፋ መስጠት ግዴታ አለባት። እኔ እንግዲህ እንደኔ ማለት ነው እንደ አሞራው መዝናኛ ልጅቷ የተደፈረችው ልጅ በጣም ነው የምታሳዝነው። እንግዲህ በለጋ እድሜዋ ነው እንደዚህ አይነት ነገር የደረሰባት። ነገር ግን ያን ነገር በብዙ ብዙ ኢትዮጵያውያን ሴቶች በእነሱ ላይ የደረሰ ነገር ነው። ግን ይህን ነገር ቻል በማድረግ ነው እሷ ወደ ሚዲያ ወጥታ ይሄ ነገር ማድረግ እሷ ብዙ ሴቶችን ያው አስተዋጽኦ ወይ ደግሞ የእሷን የሆነ ነገር ነው ያደረገችው። ስለዚህ ማንኛችንም ኢትዮጵያውያን ይሄን ነገር ልንደግፋት በእሷ ቦታ ሆነን ልንኖር ይገባናል ማለት ነው። ማለትም ከዚህ በፊት እንደዚህ አይነት ነገር ጥቃት ደርሶባቸው በአሁኑ ሰዓት ትዳርም ሳይመሰርቱ ከሌላም ወንድ ወይ ደግሞ ተቃራኒ ጾታ ጋርም ምንም አይነት ሳያሳልፉ በየቤታቸው ታፍነው የሚኖሩ ሴት ኢትዮጵያውያን የትየለሌ ናቸው። ስለዚህ ለነዚህ ልንደርስላቸው ይገባል፣ ለማንኛውም ኢትዮጵያዊ ማለት ነው። ሌላው በሴቶች ብቻ ሳይሆን በወንዶችም ብዙ ነገር እየደረሰ ነው። በዚህ ጉዳይ ላይ መንግስት የራሱን አስተዋጽኦ ወይ ደግሞ የፍርድ ሂደቱን እንግዲህ በዋስትና የሚወጡ አሉ፣ በተለያየ በገንዘብም በምንም ተሸፋፍኖ በሽማግሌም የሚያልቅ ነገር አለ። ነገር ግን ይሄ ነገር እንደዚህ ከቀጠለ ነገስ እንዴት ይሆናል? ነገስ የሚመጡ ህፃናት ምንድን ነው እጣ ፈንታቸው የሚሆነው? ይሄ ነገር የተፈጸመው በከተማ ነው፣ በገጠር ደግሞ የበለጠ ነው። ስለዚህ በሽማግሌና በሌላ ነገር እየተሸፋፈነ እያለፈ ይገኛል ማለት ነው። በዚህ ላይ ሁላችንም ተነስተን የዚችን ልጅ ድምፅ ልናሰማ ይገባል። በዚህ አጋጣሚ ኢትዮ ኢንፎ በዚህ ጉዳይ ላይ በጣም እየሰሩ ይገኛሉ። በአሞራው መዝናኛ ስም ላመሰግናቸው ወዳለሁ። የሚመሰገን ስራ ነው። የሀገራችንን በተለይ ከፖለቲካ ውጪ በአርቲስቶች ላይ በተለያዩ ነገሮች ባለፈው እንዳየነው በነ ኢሳም ጉዳይ ላይ ብዙ ነገሮችን ብለዋል። እንዲሁም በተለያየ ጉዳይ ላይ ሀገራችንን ወደኋላ የሚያስቀራትን ዜጎቻችንን እንደ ዜጋ የማይቆጠሩበትን ነገሮችን ለኛ እያወጡ እያሳዩን ይገኛሉ። ስለዚህ ለነሱ ምስጋና ይገባል። እንዲሁም የነሱን የዩቱብ ቻናል ገብታችሁ subscribe አድርጋችሁ እነሱን በመከተል ኢትዮጵያን ማዳን ይቻላል ማለት ነው። ሌላው ያው ለብርም ለምንም ተብሎ የሚቀርቡ መረጃዎች ይኖራሉ። ነገር ግን እንደዚህ አይነት መረጃዎች ሀገርን የማዳን መረጃ ስለሆነ ተባብረናቸው ለጥሩ ነገር ማድረስ ይኖርብናል። እንግዲህ በጣም የሚገርመው ነገር ይሄ ሰው በዋስትናም በምንም በምንም ተለቆ ሰፈር ውስጥ እንደፈለገው ሲዟዛር እንደፈለገው ሲወጣ ሲገባ ምን ይሰማቸዋል? አይደለም እሷ በተደፈረችው በራሷ ላይ በደረሳት ነገር አይደለም በሌሎቻችን ምን ይሰማናል? እሷ ራሷ አባቷ እንደዚህ አይነት ጥፋት አጥፍቶ እዛው ቤት ውስጥ እንደፈለገው ሆኖ ሲኖር ምን ይሰማታል? ስለዚህ እዚህ ጉዳይ ላይ ነው እንግዲህ እሷ በአሁኑ ሰዓት እንግዲህ ከቤት አትወጣም ያለችው፣ ከቤት አትወጣም። ለዘመን ድራማም ቀረጻ ምናምን ተብሎ ወደ ዘመን ድራማ እየሄደች አይደለም። ስለዚህ ዘመን ድራማም በእሷ በኩል የእሷን ቦታ ለሌላ ሰው ሊተኩም እያሰቡ ነው። እንግዲህ መጪውን ክፍሎች የዘመን ድራማዎች እንግዲህ እናያለን። እንግዲህ እሷ ትክክለኛ ማለት የታዋቂ ስለሆነች ነው እንደዚህ እንትን ያደረገው። ነገር ግን ብዙዎቹ አሉ በገንዘብ እንደዚህ አይነት ጉዳዮችን የሚያጠፉት ወይ ደግሞ ደብዛው እንዳይታወቅ የሚያደርጉ ብዙ ብዙ አይነት ሰዎች አሉ። ስለዚህ እነዚህን ሰዎች ኃይል ልንላቸው ይገባል። ትክክለኛው ፍትህ ለትክክለኛው ሰው ሊፈረድለት ይገባል ማለት ነው። በተለይ በተለይ ፖለቲካውን፣ ሃይማኖቱን፣ ሁሉም ነገር ትተን ህሊናችንን እንጠይቀው። ህሊናችን ምንድን ነው የሚለን? እንደዚህ አይነት ሰዎች በዚች ዓለም ላይ ሊኖሩም አይገባም። እድሜ ልክም ቢሆን ታስረው ጉዳያቸው እቺ የተደፈረች ልጅ ተመልሳ እንደዚህ አይነት ሰዎችን ማየት የለባትም። እንግዲህ ሁላችንም በዚህ ጉዳይ ላይ መስራት ይኖርብናል። ውድ ታዳሚያን፣ ውድ የአሞራው ቤተሰቦች፣ በዚህ ጉዳይ ላይ በጣም መስራት ይኖር።